ዛሬም ጎፋ እያለቀሰች ትገኛለች። እንደምትመለከቱት የሞቱ ሰዎችን ፍለጋ ዛሬም ቀጥሏል።
በጎፋ ዞን አንዲት እናት 13 ቤተሰቦቿን በሞት አጥታ የተገኘውን አስክሬን እዚህ ቦታ ላይ ቀብራ ያልተገኙ ልጆቿን ፍለጋ መሬቱ ወደ ተናደበት ቦታ ሄዳ አፈር ውስጥ ልጆቿን ፍለጋ ቀጥ
በመሬት ናዳ ምክንያት ለተጎዱ ለጎፋ ወገኖቻችን ዛሬ እርዳታ ማድረስ ጀመር። ጎፋ በድንገተኛ ሞት ልጆቿን ከተነጠቀች ዛሬ ሰባተኛ ቀን ነው። እስካሁንም ድረስ ጎፋ እያለቀሰች ነው። በዚህ ስፍራ ላይ እስካሁን ድረስ ያልተገኘ 17 አስክሬን እየተፈለገ የሚገኝ ሲሆን በዚህ ስፍራ ላይ አፈር ውስጥ የሚገኘውን አስክሬን የሚፈልጉ እነዚህ ወገኖች ጊዜያቸውን ጉልበታቸውን ሰውተው እየደከሙ የሚገኙ ያሉ ስለሆኑ ወደዚህ ስፍራ የምትመጡ እናንተ ደጋጎች ወደ ስፍራው ስትመጡ የሚበላ እንዲሁም የሚጠጣ ነገር ለእነዚህ ወገኖች ይዛችሁ በመምጣት አይዟችሁ እንድትሏቸው በፈጣሪ ስም በትህትና እማጸናችኋለሁ። አቅማችሁ በሚችለው ለጎፋ ሕዝብ እንድትረዱና ይህንን ቪዲዮ ለሚረዱ ወገኖች ሁላችሁም share በማድረግ እንድታደርሱ በድጋሚ በፈጣሪ ስም በትህትና
የመጀመሪያው የሰመጠው ቤት ይህ ነው። በዚህ ቤት ውስጥ የሚገኙ አራት ወገኖች ሕይወታቸው አልፏል። ሁለቱ የተገኙ ሲሆን ሁለቱ እስካሁንም ድረስ እየተፈለጉ ይገኛሉ። በዚህ ቤት ውስጥ አፈር በላያቸው ላይ ተመልሶ የቀሩ ወገኖችን ለማውጣት የመጡ የአካባቢው ህብረተሰብ፣ የከተማው ወጣት በዛ ስፍራ ላይ ቆሞ ሲመካከሩ ከላይ በኩል የተንሸራተተው አፈር እዛው ቦታ ነው ያስቀራቸው። ቀድሞ የሰመጠው የእናንተ ቤት ነው?
እና የኛ ቤት ነው።
እሱ ቤት ነው ቀድሞ የሰመጠው። እዚህ ቤት ውስጥ የተገኙ ሰዎችን ለማውጣት የመጡ ሰዎች ናቸው እዛ የቀሩት።
አዎ፣ እዛ ሜዳ ላይ ሰው ሁሉ ተሰብስቦ ቆሞ እያለቀሰ ነበረ። እንቆፍራለን እንመካከር ብሎ ፖሊሶቹ ወደዚያ ወጡ ያሉት። ከዛ እነሱ ተሰብስቦ እዛ ቁጭ ብሎ የቆመ ቆሟል፣ ተቀምጦ ተቀምጧል። እንደዚህ ተሰብስቦ ያለ ከላይ መጣ።
እስካሁን ድረስ አስክሬናቸው ያልተገኙ አባትና ወንድማቸው እዚህ ቦታ ላይ አለ።
እዚህ ቦታ ላይ ናቸው።
እስካሁን እየተፈለገ ነው።
የሚፈልግም የለም። እነሱ ደግሞ እዚህ ጋር ጎርፍ ነበር። እዛ ቀን ጎርፉን እየመለሱ ነበር የቆፈሩ እዚህ ተራራ ላይ ወጡ።
እሺ።
ከላይ እነሱ ለመጡ እያለ ነው። እነሱ የት አካባቢ እንደኖሩ የሚያውቅ ሰው
በዚህ ስፍራ ላይ ከላይ በኩል የተንሸራተተው አፈር በላያቸው ላይ ተመልሶ እንደምትመለከቱት በጎርፍ ወደ ታች ሰዎችን በትነዋቸው የሞቱ ወገኖች አስክሬናቸው እየተፈለገ ነው የሚገኘው። የጎረቤቶቻቸውን ሞት ሰምቶ በድንገት የመጡ የአካባቢ ሰዎች በእጃቸው የያዙት እነዚህ ጥላዎች እንዲሁም እነዚህ ኩፍያ እንዲሁም ልብሶቻቸውም ጭምር እዚሁ ስፍራ ላይ ቀርቶ እነሱ ግን ለወገኖቻቸው ስሉ ነፍሳቸውን ሰውተዋል። እናንተ ደጋግ ኢትዮጵያውያን እንዲሁም ኤርትራውያን ወገኖቼ ብርድ ልብስ እንዲሁም ፍራሽ ይዛችሁ በመምጣት ብትችሉ ደግሞ ቀለብም ይዛችሁ በመምጣት ለወገኖቻችሁ በአስቸኳይ እንድትደርሱ ስንል በፈጣሪ ስም በትህትና እንጠይቃችኋለን። ይህንን ቪዲዮ መርዳት ለሚችሉ ወገኖች በአስቸኳይ share በማድረግ በዚህ በጎ ስራ ላይ እንድትሳተፉ በፈጣሪ ስም በድጋሚ በትህትና እንጠይቃችኋለን። የጎፋ ሕዝብ እጅግ በጣም በከባድ ሐዘን ውስጥ ይገኛል። ጎፋ እያለቀሰች ትገኛለች። በድንገት በተከሰተው በመሬት መንሸራተት ምክንያት በአካባቢው ላይ የነበሩ ሰዎች በላያቸው ላይ አፈሩ ተመልሶ እዚሁ ያስቀራቸው ሲሆን የሞቱና እስካሁን ድረስ አስክሬናቸው ያልተገኙ ብዙ እናቶች፣ አባቶች፣ ህፃናት እስካሁንም ሰዓት ድረስ እየተፈለጉ ይገኛሉ። እናንተ ደጋግ ኢትዮጵያውያን እንዲሁም ኤርትራውያን ወገኖቼ ለጎፋ ህዝብ እጅግ በጣም አስቸኳይ እርዳታ ስለሚያስፈልጋቸው በገንዘብ፣ በቁሳቁስ እንዲሁም የሕክምና ባለሙያዎች ሙያዊ እርዳታ እንድታደርጉ ስንል በፈጣሪ ስም በትህትና እንጠይቃቸዋለን። እኛም የአቅማችንን ድጋፍ ለማድረግ በቦታው የተገኘን ሲሆን ይህንን ቪዲዮ የምትመለከቱ ደጋግ ወገኖቼ ለጎፋ ህዝብ የአቅማችሁን ድጋፍ እንድታደርጉና ለሚረዱ ወገኖች ይህንን ቪዲዮ በአስቸኳይ share እንድታደርጉ በፈጣሪ ስም በትህትና እማጸናችኋለሁ።
ዛሬም ጎፋ እያለቀሰች ትገኛለች። እንደምትመለከቱት የሞቱ ሰዎችን ፍለጋ ዛሬም ቀጥሏል። ቦታው ማሽነሪዎችን አስገብቶ ለመቆፈር ምቹ ባለመሆኑ ምክንያት የአካባቢው ህብረተሰብ በጉልበት በእጁ እየቆፈረ አፈር ውስጥ የሚገኙ የሞቱ አስክሬን እየፈለገ እያወጣ ይገኛል።
የጎፋ ህዝብ የሞቱ ወገኖቻቸውን ጥርሳቸውን ነክሰው የደም እንባ እያለቀሱ የቀብር ስነ ስርዓቱን እያስፈጸሙ የሚገኙ ሲሆን እስካሁን ድረስ ያልተገኘውን አስክሬን በአፈር ውስጥ ፈልጎ ከአፈር ለይቶ ማውጣት እጅግ በጣም ፈታኝ ሆኖባቸዋል።
እናንተ ደጉ የሀገሬ ህዝብ፣ እናንተ ወጣቶች፣ እናንተ ደጋጎች እስከ ቦታው ድረስ በመምጣት ሞቶ በአፈር ውስጥ የሚገኙ ወገኖቻችሁን ፈልጋችሁ እንድታወጡ ስንል በትህትና አሳስባችኋለሁ። ይህንን ቪዲዮ share በማድረግ ለሁሉም እንድታደርሱና ለጎፋ ህዝብ የበኩላችሁን አስተዋጽኦ እንድታደርጉ በትህትና እማጸናችኋለሁ። በጎፋ ዞን በድንገት በተከሰተው በመሬት መንሸራተት ምክንያት ቤተሰቦቻቸው በሞት ሲያልቁ እዚህ ጋር የምትመለከቷቸው ወገኖች በአጠቃላይ ከአፈር ውስጥ የተገኙ ከሞት አፋፍ የተረፉ ወገኖቻችን ናቸው። በአሁኑ ሰዓት ላይ በሆስፒታል ውስጥ የሕክምና እርዳታ እየተደረገላቸው
እግዚአብሔር አምላክ ለጎፋ ሕዝብ ኢትዮጵያውያን ነዋሪዎች በሙሉ ቤተሰቦቻችሁ፣ ዘመዶቻችሁ ለሞቱባችሁ መጽናናትን እመኛለሁ። ለሞቱት ደግሞ ነፍስ ይማር ብያለሁ። ጥልቅ ሐዘን እንደተሰማኝ ልገልጽ እወዳለሁ። እግዚአብሔር ሀገራችንን ምድራችንን ሰላሙን ያወርድልን። እግዚኦ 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 ማርነ ክርስቶስ፣ ማርነ ክርስቶስ፣ ማርነ ክርስቶስ እያልን መጸለይ ያለብን። እግዚአብሔር አያምጣው፣ ከባድ አደጋ ነው። ተፈጥሮና አደጋ በምንም ነገር ልትቋቋሙት በምንም ነገር ልትከላከሉት አይቻልም። እግዚአብሔር በቃ ካላለ በስተቀር ሰው አይደለ ከሰው ጋር አትሟገቱ። የእግዚአብሔርን ለእግዚአብሔር ነው። የሰውን ከሆነ ለእግዚአብሔር ትናግራላችሁ፣ የእግዚአብሔርን ለማን ትናገራላችሁ? እና በጣም ከባድ ያልታሰበ አደጋ ነው የገጠማቸው። እግዚአብሔር እኛንም በሕይወት ያለነውን ከእንደዚህ አይነት ካልታሰበ አደጋ ፈጣሪ ይጠብቀን፣ ይሰውረን። ቤተሰቦቻችንን በያሉበት ይጠብቅልን። በስደት ያለነውም በሰላም ወደ ሀገራችን ለቤተሰቦቻችን በሰላም ያብቃን። ወጥቶ ከመቅረት ፈጣሪ ይሰውረን። በጎፋ ሕዝብ ነዋሪ ላይ የደረሰውን ከባድ ሐዘን፣ መራሪ ሐዘን፣ ጥልቅ ሐዘን እንደተሰማኝ ልገልጽ እወዳለሁ። በጣም ነው ያዘንኩት። ያማል። አንዲት እናት 13 ቤተሰቦቿን ማጣት ማለት ከቃል በላይ ነው። እግዚአብሔር መጽናኛ ብርታቱን ይስጣት። ከባድ ነው። ይሄ ነው ብላችሁ መግለጽ የማትችሉት እጅግ ከባድ መራሪ ሐዘን ነው። በምንችለው አቅም ቪዲዮ ቲክቶክ ላይ ታዋቂ ሰዎች ሲሰሩ copy link፣ share፣ repost፣ like በማድረግ እንተባበር። በምንችለው አቅም ከጎፋ ሕዝብ ላይ መቆም አለብን ብዬ አስባለሁ። ታዋቂ ሰዎች ለሚረዱ ሰዎች እንዲደርስ ቪዲዮአቸው ሲፖስቱ እኛ ደግሞ መርዳት ባንችል እንኳን በብር share፣ copy link፣ repost ማድረግ ትልቅ እርዳታ ነው። So like እያደረግን፣ share እያደረግን፣ repost እያደረግን ለብዙ ሰዎች እንዲደርስ ለሚረዱ ማድረግ እንችላለን። ይሄ ነው ከጎናቸው መቆም ያለብን በእንደዚህ አይነት። እግዚአብሔር አምላክ በዚሁ በቃችሁ ይበለን። ይህንን መራሪ እጅግ በጣም ከባድ ሐዘን በዚሁ ይብቃን። ለጎፋ ነዋሪዎች ደግሞ ከዚህ በኋላ እግዚአብሔር የደስታ ሕይወት ይስጣቸው። መልካም ነገር እንድናይ ፈጣሪ ይርዳን። እግዚኦ ማለት ነው። ሁላችንም በጸሎት በንስሐ ወደ እግዚአብሔር መመለስ አለብን። ሁላችንም ይህ እየሆነ ያለው የኛ የሰዎች የኃጢአታችን ውጤት ነውና እኔም እናንተም ሁላችንም ኃጢአተኞች በደለኞች ነን። ግን እግዚአብሔር እንደኛ ኃጢአት ሳይሆን ቆሞ እያስኬደን እያስከበረን ከፍ አድርጎ የሚያኖረን አምላክ እንደውም ይሄ ሲያንሰን ነው እግዚአብሔርን ነው የምላችሁ ሰው መጸለይ ያለብን። መጽናናትን እመኛለሁ። ይህ ቻናል የመሲ ስደተኛዋ ዩቲዩብ ቻናል ነው። እንግዲህ መጽናናቱን እመኛለሁ።